የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለኦቢኤን በሰጡት መግለጫ መንግስት የፖለቲካ እስረኞችን መልቀቁ ለአገሪቱ ፖለቲካ ትልቅ ትርጉም አለው አሉ።
Hidhamaan keenyas haa ta'u maalis haa ta'u warri siyaasaan hidhaman.
የእኛም ይሁን የሌላ የፖለቲካ ፓርቲም ሆነ በአጠቃላይ የፖለቲካ እስረኞች መለቀቅ የሀገሪቱን ፖለቲካ ማቅናት ላይ ትልቅ ትርጉም አለው። ከዚህ በመቀጠል ደግሞ የፖለቲካ ስነ ምህዳሩን ለማስተካከልና ትክክለኛና እውነተኛ ዲሞክራሲ እንዲሁም ፌዴራሊዝምን መገንባት ያስፈልጋል። የእውነትም እንደሚባለው ይህ የሚተገበር ከሆነ ህዝቡም በመደማመጥ፣ በመስማማትና በመግባባት ይሄዳል ማለት ነው።
የሀገሪቱ ህገ መንግስት ምንም አይነት ችግር የለበትም። ችግሩ አፈጻጸሙ ላይ ነው ያለው። አሁንም የተላለፈው ውሳኔ ተግባር ላይ መዋል አለበት ይላሉ ዶክተር መረራ።
Heerri biyya kanaas seerri biyya kanaas hammas gadheen turre. Hunda caala garuu kan rakkoo hudhee nu kaa'ee siyaasa biyya kanaas immoo hidhee kaa'ee.
የዚህ ሀገር ህገ መንግስትም ይሁን ህግ የከፋ አይደለም። ከሁሉ በላይ የዚህን ሀገር ፖለቲካም ሆነ ሌሎች ነገሮች ላይም ማነቆ የሆነውን አተገባበር ነው። የተናገሩትን ነገርም ተግባር ላይ ማዋል ማለት ነው።
የኦሮሞ ፌዴራሊስት ኮንግረስ ወጣቶች ሊግ ኃላፊና የመድረክ ሊቀመንበር አቶ ደስታ ዲንቃ በበኩላቸው የኦህዴድ ማዕከላዊ ኮሚቴ ከሀገር ውስጥና ሀገር ውጭ በኦሮሞ ፖለቲካ ላይ ከሚሳተፉ አካላት ጋር ለመስራት መወሰኑ መልካም ነው፣ አገሪቱን ለዜጎቿ የተመቸችና ለመኖር አመቺ ያደርጋታልም ይላሉ።
Waan dubbatan kanas immoo hojiirra oolchinaan biyyi keenya
ማዕከላዊ ኮሚቴው ከተለያዩ የኦሮሞ ፖለቲካ ኃይሎች ጋር ለመወያየት መዘጋጀቱ መልካም ነው። ነገር ግን ለሀገርም ለሕዝብም ለሁሉም የሚበጀው በተግባር ላይ ሲውል ነው። ይሄ ውሳኔም በተግባር ላይ ዋለ ማለት የዚህች ሀገር ዜጎች እውቀታቸውንና ጉልበታቸውን ተጠቅመው ሀገራቸውን የተሻለ ለማድረግ ይተጋሉ ማለት ነው።
አቶ ደስታ የኦሮሞ ሕዝብ መቀራረብና አንድነት ለሀገሪቱ ሰላም፣ እድገትና ብልጽግና ትልቅ ትርጉም ስላለው በርትቶ ሊጠናከርም ይገባዋል ብለዋል።